ነው። ፀሐይ እንደዚህ አይነት ኃይል ካለ እሷ የተሸከመችው እውነተኛውን ፀሐይ ኢየሱስ ክርስቶስን ነው። ግን ስላልተቃጠለች የፀሐይ ግለቱ ነሽ አለ። ፍሬ ዚአኪ ለበሩ ይጠቡ አንቲ ዕፅ ዘያሌቡ፣ በግጥም የደረሰው አንቺ ያለ ልብ የምታስደርጊ ዛፍ ነሽ፣ ያንቺን ፍሬ የተመገቡ ይራቀቃሉ። የጨረቃ ክበቧ የፀሐይ ብርሃኗ ነሽ። እምነ ፀሐይ የዐቢ ብርሃና፣ ብርሃኗ ከፀሐይ ይበልጣል። ከፀሐይ ብርሃን አንቀጸ አድኅኖ አልባቲ ሙስና፣ ነውር ነቀፋ የሌለበት የድህነት ደጃፍ ናት። በክብር ወበስብሐት ስርጉስና፣ ውበቷ ደምግባቷ በክብር በምስጋና ያጌጠ የተሸለመ የተዋበ ነው። አማን በአማን መሶብ ዘመና፣ እውነት በእውነት መላውን ኢየሱስን የያዘችው መሶበ ወርቅ ናት። ክብር ለእናታችን። ፀሐይን ስታዩ እሷን ታያላችሁ። አሁን ወደ ሁለተኛውና ወደ ታላቁ ምስጢር እንግባ። ኢየሱስ ክርስቶስና በምስጢር ፀሐይ ተመልከቱ። በምስጢረ ሥላሴ ብቻ ሳይሆን በምስጢረ ሥጋዌ። ይሄ ትንሽ ጠለቅ ያለ ስለሆነ በደንብ ልባችሁ እንድትሰጡኝ አደራ እላለሁ። በሚልክያስ 4:2 ላይ ነገር ግን አለ ስሜን ለምትፈሩ ለእናንተ የእውነት ፀሐይ ይወጣላችኋል። ምን አይነት ፀሐይ? የእውነት ፀሐይ ይወጣላችኋል አለ። እሱ ማን ነበረ? እውነተኛው ፀሐይ መድኃኔ ዓለም ክርስቶስ ነበረ። የክብር ባለቤት ጌታችን ተወልዶ በቤተልሔም ተወልዶ በምድር ላይ ተመላልሶ ሲያስተምር ምስጢረ መንግስቱን ታቦር ላይ ሲገልጥ ወአብርሃ ገጹ ከመ ፀሐይ፣ ፊቱ እንደምን አበራ ይላል? እንደ ፀሐይ አበራ ይላል። በቃ ይሄ በጣም እውነተኛው ፀሐይ ማን ነው? ራሱ ክርስቶስ አምላካችን ነው። በዮሐንስ ራእይ ምዕራፍ 1 ቁጥር 16 ላይ በቀኝ እጁ ሰባት ከዋክብት ነበሩት፣ ከአፉ በሁለት ወገን የተሳለ ስለታም ሰይፍ ወጣ፣ ፊቱ በኃይል እንደሚበራ እንደ ፀሐይ ነበር ይላል። በኃይል እንደሚበራ እንደምን ነበረ? እሱ ማን ነው? አልፋና ኦሜጋ ክርስቶስ ነው። ስለዚህ ቤተ ክርስቲያናችን በኪዳን ጸሎቷ ላይ ፀሐይ ዘኢየዐርብ፣ የማይጠልቅ ፀሐይ፣ የማይጠፋ ፋና መብራት፣ ዘወትር በቅዱሳን አድሮ የሚያበራ ፀሐይ ብላ እውነተኛውን ፀሐይ ክርስቶስን ምን ትላለች? ታመሰግናለች። አሁን ብሉይ ኪዳን ሐዲስ ኪዳን የያዘ ምን ይባላል? ይህንን የጻፉት ማን ናቸው? ነቢያትና ሐዋርያት ናቸው አይደል? በጣም ጥሩ። ነቢያትና ሐዋርያት ናቸው። ከነዚህ አስቀድሞ ግን እግዚአብሔር ይህንን ምስጢር ምን ላይ ጽፎታል? ሰማይ ላይ ጽፎታል። ለዚህ ነው ስርዓተ ሰማይ ተሠርዐ በዲበ ምድር፣ የሰማይ ስርዓት ነው ምድር ላይ የተሰራው። ብሉይ ኪዳንም ሐዲስ ኪዳንም ዳዊት አባታችን ሌሊት ሌሊት ጥበብን ትናገራለች እንዳለ በሌሊት ውስጥ የሚታዩት ከዋክብት ሁሉ የሚያስረዱት ታላቅ ምስጢር ስላለ ነው። ያን ምስጢር ትንሽ ከፈት አድርገን የምናየው። አሁን ጥያቄ ልጠይቃችሁ። ታላቁ ፀሐይ፣ ጨረቃ፣ ከዋክብት መቼ ተፈጠሩ? በስንተኛው ቀን? እግዚአብሔር ይስጣችሁ። በአራተኛው ቀን። በጣም ጥሩ፣ በጣም ጥሩ። በአራተኛው ቀን። ለምን በአምስተኛው ቀን ፀሐይን አላመጣ? ለምን በአንደኛው ቀን ፀሐይን አላመጣ? ለምን በሁለተኛው ቀን አላመጣ? እግዚአብሔር በስንተኛው ቀን ፈጠረ ፀሐይ? የበረደውን የሚያሞቅ፣ የጨለመውን የሚያስለቅቅ፣ የተሰወረውን የሚገልጠውን ፀሐይ ልክ በአራተኛው ቀን ከአራተኛው ኬክሮስ አመጣው ከወደ ምስራቅ። በስንተኛው? ድገሙት። በአራተኛው። ይሄ ለጊዜው የተደረገ ነው። ፍጻሜው ግን ፀሐይ ሆኖ የሚገለጸው ማን ነበረ? ይኸው እግዚአብሔር ልጅ እውነተኛው ብርሃን አምላካችን ንጉሳችን ኢየሱስ ክርስቶስ ነበረ። ፀሐይ በአራተኛው ዕለት ከወደ ምስራቅ እንደመጣ በዕለተ ረቡዕ በተመሳሳይ መልኩ እውነተኛው ፀሐይ በስንተኛው ክፍለ ዘመን ተወለደ? በአራተኛው። እስቲ በሉ። ዘመነ አበው መጣ እስከነ ያዕቆብ ያለው። ዘመነ መሳፍንት መጣ፣ የነ ሙሴ ዘመን። ዘመነ ካህናት መጣ፣ ዘመነ ነገሥት መጣ፣ ይቅርታ፣ የነ ዳዊት ዘመን። ቀጥሎ የነ ዘሩባቤል ዘመነ ካህናት ተተካ። ጌታችን የተወለደው በዘመነ አበው አይደለም፣ በዘመነ መሳፍንት አይደለም፣ በዘመነ ነገሥት አይደለም። ልክ በአራተኛው ከአማናዊት ምስራቅ ከድንግል ማርያም እውነተኛው ፀሐይ ተወለደ። ክብር ምስጋና ለስሙ ይሁን። አዎ፣ ይህ ብቻ አይደለም። 12 የእስራኤል ነገዶች አስቀመጠ፣ በፀሐይ ላይ አስቀመጠ። ለዚህ ነው ሊቁ አባ ጊዮርጊስ ዘጋስጫ ድንግል ማርያምን ባመሰገነበት የአርጋኖን ምስጋናው ኦ ሰማይ ዳግሚት ዘወለደቶ ለፀሐየ ጽድቅ ዘውእቱ ብርሃነ ቅዱሳን ዘሰደዶ ለጽልመት፣ ጨለማን ያሳደደው የቅዱሳን ብርሃን የሚሆነው እውነተኛውን ፀሐይ የወለደችው ሁለተኛይቱ ሰማይ ይላታል። ስንተኛይቱ ሰማይ? በጣም ይገርማል። ፀሐይ በአራተኛው ዕለት እንደመጣ ከአራተኛው የያዕቆብ ትውልድ ወይም ነገድ ከነገ ይሁዳ ከተገኘች ከድንግል ማርያም አምላካችን ተወለደ። ልክ ፀሐይ ተወልዶ፣ ይቅርታ፣ ፀሐይ ተፈጥራ በስንተኛው ዕለት? በ12ቱ መስኮቶች ሁሉ አበራች። በስንት መስኮቶች? ሄኖክ እንዳለው በምስራቅ 6 በምዕራብ 6 በ12ቱ መስኮቶቿ ተመላልሳ ብርሃንን እንዳበራች ሁሉ የኔና የእናንተ ጌታ ኢየሱስ ክርስቶስም ልክ በተመሳሳይ መልኩ ከአራተኛው ነገድ ከይሁዳ ተወልዶ ለ12ቱ ሐዋርያት ብርሃን ወንጌልን አስተማረ። ምስጋና ለእሱ ይሁን። ብርሃን ወንጌልን አስተማረ። ይሄ ነው በቃ። ይሄ ከመጻፉ በፊት ሰማይ ላይ ጽፎታል፣ አልቋል። ቅዱስ ያሬድ በረከቱ ይደርብንና በአድናቆት ሆኖ ፀሐየ ጽድቅ ሠረቀ እግዚእ ተረክበ ወአምላክ ተአኵተ ወተወልደ እምቅድስት ድንግል እስመ መለኮቱ ኢማሰነ። በተለይ ምን ይላል? የእውነት ፀሐይ ወጣ ይላል። እሱ ማን ነው? ክርስቶስ ነው። እግዚእ ተረክበ፣ ጌታ ተገኘ፣ አምላክ ተመሰገነ፣ ተገለጠ፣ መለኮቱ አልተለወጠምና ከቅድስት ድንግል ተወለደ ብሎ በሰንበት ድጓው ላይ ያደንቃል። አሁን ግልጽ ሆነላችሁ? ስለዚህ ስርዓቱን የሰራው የት ላይ ነው? ለዚህ ነው እነ አባ ሙሴ ጸሊም ይሄን ፀሐይ በማየታቸው ወደ እውነተኛው ፀሐይ ወደ ኢየሱስ ክርስቶስ ሊሄዱ ሆነዋል ማለት ነው። ቤተልሔምን እስቲ በዓይነ ሕሊናችሁ ተመልከቷት። ምንም ድገሙት። ጌታ የተወለደው በስንተኛው ወር ነው? መስከረም 1፣ ጥቅምት፣ አዟችሁ፣ ህዳር፣ ታኅሳስ 4 ነው። ፀሐይ በአራተኛው ዕለት ነው የተገኘው። ፀሐይ በአራተኛው ዕለት ነው የተገኘው። በአራተኛው ወር ነው የተወለደው። ብዙ የሆነ አይደለም። እርገቱ ልደቱ በኋላ እናየዋለን። በአራተኛው ወር ነው የተወለደው እና ምን አለ ሊቁ? ሥርዓተ ሰማይ ተሠርዐ በዲበ ምድር፣ የሰማይ ስርዓት በምድር ላይ ተሰራ ካለ በኋላ ቤተልሔም አለ ሰማይን መሰለች። ምንን መሰለች? ጌታ የተወለደባት ቤተልሔም ሰማይን መሰለች። በሰማይ ፀሐይ፣ ጨረቃ፣ ከዋክብት እንዳሉ እውነተኛው ፀሐይ ብርሃነ ቅዱሳን ኢየሱስ ክርስቶስ ምን ሆነ? ተወለደ። ልክ እንደ ጨረቃ ደግሞ ማን ተገለጠች? ጨረቃ ሙሉ እንደሆነች ምልአተ ወርኅ ማኅተመ ድንግልናዋ ያልጎደለ ድንግል ማርያም ተገኘች። ህየንተ ከዋክብተ ሰማይ አስተርአዩ መላእክተ እግዚአብሔር፣ እንደ ሰማይ ከዋክብት ደግሞ ብርሃናውያን መላእክት ምን ሆኑ? በቤተልሔም ተገኙ። ሰማይና ምድር ተያያዘ። እረኞች ከመላእክት ጋር ማንን አመሰገኑ? ጌታን አመሰገኑ። ፀሐዩን አደነቁ። ክብር ምስጋና ለአምላካችን ለፀሐይ ለክርስቶስ ይሁን። ስለዚህ ቤተ ክርስቲያናችን ይህን አራተኛውን ወር፣ ስንተኛው ነው? ድገሙ፣ ስንተኛው ወር? ፀሐይ በአራተኛው ዕለት እንደተገኘ ጌታ የተወለደባትን አራተኛውን ወር ለይታ ለእውነተኛው ፀሐይ ለክርስቶስ የሰጠች ቤተ ክርስቲያን ናት። ምን አለችው ወሩ? ታኅሳስ። እስቲ በሉ ድገሙት። በቃ ይሄ ለክርስቶስ የተሰጠ ነው። በግዕዝ ቋንቋ ኀሠሠ ማለት ፈለገ ማለት ነው። ማሰስ መፈለግ ማለት ነው። ታኅሳስ ማለት የማሰስ ወራት፣ የመፈለግ ወራት ማለት ነው። ምክንያቱም እውነተኛው ፀሐይ ሲወለድ እውነተኛው ኮከብ ከአማናዊት ምስራቅ ከድንግል ሲወለድ ሰብአ ሰገል ደግሞ ኮከቡ እየመሯቸው ከምን መጡ? ከምስራቅ። ያስተውሉ እንጂ ዝም ብሎ አይደለም እኮ ከምስራቅ መምጣታቸው። ምስራቋ ማን ናት? ንገረኝ፣ ምስራቋ ማን ናት? የአጥቢያው ኮከብ ማን ነው? ዳዊት ያለው ማን ነው? ክርስቶስ ነው። ስለዚህ ሰብአ ሰገልም ከምስራቅ ምን መሯቸው? ኮከብ መሯቸው። ምን አሉ? አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት ነው? እስመ ርኢነ ኮከበ ዚአሁ በምሥራቅ ወመጻእነ ከመ ንስግድ ሎቱ። የእርሱን ኮከብ ነው ያሉት። ኮከበ ዚአሁ፣ የእርሱን ኮከብ በምስራቅ አይተን ለእርሱ ልንሰግድ መጥተናል ብለው አስሰው አስሰው በአራተኛው ወር አገኙት። ክብር ምስጋና ለአምላካችን ይሁን። ታኅሳስ። በእርግጥ የኢትዮጵያ ወራት ሁሉ የተቀደሱ ናቸው አይደል እንዴ? በጣም በጣም አባቶቻችን እንደው ምን አይነት ነበሩ? ለእግዚአብሔር የነበራቸው ፍቅር፣ ታማኝነት ከሌላው ዓለም ጋር ካወዳደራችሁት አይገናኝም።
አይገናኝም። ክርስቲያኖች በጣም የተሰጠን ሀብት ብዙ ነው። ሌላው ዓለም ታኅሳስም ቢል ጥርም ቢል ምንም ትርጉም የለውም፣ ጣዖት ነው። የኔና የእናንተ ግን አቤት ደስ ማሰኘት አያችሁ። ታኅሳስ ማንን ማሰስ? ኧረ መልሱ። ኢየሱስ ክርስቶስን አስሶ ማግኘት። ጥር ብትሉ ምንድን ነው? አሁን ጥር 7 የማን በዓል ነው? የሥላሴ ነው አይደለ? ጸይሮ ጠይሮት ምጥቀት ማለት ነው። ወደ ሰማይ ርዝመት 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 ማለት ነው። 5432 ክንድ ከሁለት ስንዝር የረዘመ ሕንፃ ሥላሴ ያፈረሱበት ወር ስለሆነ ነው። መጋቢት ብትሉ የሚመጋገብ ቀኑ ሌሊቱ እኩል የሚሆንበት፣ ሚያዝያ ብትሉ የሚዛዝት ወራት፣ ግንቦት ብትሉ የግንባታ ወራት፣ የኢየሩሳሌም ግንብ የተገነባበት ነው። አሁንስ ምንድን ላይ ነው? ምን ወር ላይ ናችሁ? ሰኔ አይደለ? ሰናይ ያማረ ተመልከቱ፣ ያማረ ወርኃ ዘር ሰናይ መልካም ዘር ገበሬ የሚዘራበት ነው። ሐምሌ ብትሉ ሐሚል ሐሚሎት ንዑስ አንቀጹ መለምለም ዛፍ ሁሉ ምን የሚሆንበት የሚለመልምበት። ነሐሴ ብትሉ ንኢስ ንኢሶት ጥምቀት ነው፣ ስር የሚሰድበት። አቤት ደስ ሲል እኮ ወራቱ ሁሉ በጣም ተፈጥሮ ጋር የያዘ። ሌላው ዓለም ብትሄዱ ግን ጥሩ አይመስላችሁም። አሁን የመጀመሪያ ወራቸው January ነው። እስቲ በሉ አትበሉት። ለምን ትሉታላችሁ? ጣዖት ነዋ። ጃኑስ የሚባል ጣዖት ነው። የእሱ ወር ማለት ነው። The god of gates and doors ይባላል። የበርና የመዝጊያ ፊት አለው። ሮም አደባባይ ላይ የሚቆም ነው፣ በሩ ላይ። February ማለት የካቲት ማለት አይደለም። February ማለት መንጻት፣ ለጣዖት የመንጻት ስርዓት የሚከበርበት ነው። መጋቢት ማለት March ማለት ነው። መጋቢት ማለት ግን አይደለም። መጋቢት መመጋገብ ነው፣ ሳይንስ ነው። ቀኑ 12 ሌሊቱ 12 ነው። Equinox የሚባል ሳይንስ ነው። ሌላው ግን March ማለት ማርስ የሚባል the god of war ይባላል። የጦር አምላክ። የምን አምላክ? ጦርም አምላክ ነበረው ማለት ነው። ሚያዝያ April፣ April ማለት አፍሮዳይት የምትባል እቺ ደግሞ goddess ናት። Goddess ማለት እንስት ጣዖት ናት ማለት ነው። በተለይ ሴቶች ጥሩ ባል ትሰጠናለች እያሉ ለሰራተኞቻቸውን ሳይቀር መስዋዕትነት ያቀርቡላት ነበረ። The goddess of beauty, marriage፣ ቆንጆ ታደርጋቸዋለች ተብሎ ብዙ አምልኮት ይፈጽሙ ነበር። የእሷ ወር ማለት ነው። እንዴት ደስ አይልም? በጣም በጣም ደስ አይልም? እውነት ለመናገር ግንቦት ብትሉ May ማያ፣ እቺ ደግሞ የጁፒተር ሚስትና ተብላ የተመለከች ናት። ሰኔ ምንድን ነው? June ጁኖ፣ ይህም እንደዛው ነው፣ የስጦታ ጣዖት ነው። July በጁልየስ ቄሳር፣ August በአውግስጦስ ቄሳር ነው የተሰየመው። September፣ October፣ November፣ December ብቻ 7፣ 8፣ 9፣ 10 የሚላለው እንጂ በሙሉ ጣዖት ነው። የእኛ ግን ይሄን አይደለም። ደስ ይበላችሁ። እንዴት የተጠበቀ ዕለታቱን ብትሉ በቃ ዛሬ ዕለቱ ምንድን ነው? ኧረ እባካችሁ እንዴ ተቀበሉ እንጂ። ማክሰኞ፣ ማክሰኞ፣ ማግስተ ሰኞ ወይም ሰሉስ የእግዚአብሔር ስንተኛ ዕለት? ሶስተኛ ዕለት። በፈረንጅኛው ምንድን ነው የሚባለው? በእንግልጣሩ English ማለት ነው። እንግልጣር Tuesday፣ ቲው ጣዖት ነው። ይሄ ደግሞ one handed god ይባላል። እጀ ቆራጣ ጣዖት ነው። አንድ እጅ ነው። ይሄ ምንድን ነው? The god of heaven and war ነው የሚባለው። የጦርና የሰማይ አምላክ ማለት ነው። ከባድ እኮ ነው። ረቡዕ ብትሉ ራብ ስንተኛ የእግዚአብሔር ዕለት? ፀሐይን፣ ጨረቃን፣ ከዋክብትን ያመጣበት። Wednesday ብትሉ ወድን ጣዖት ነው። እሱ ደግሞ ድል አድርገው ሲመጡ መስዋዕት ይሰውለታል። ሐሙስ ስንተኛ የእግዚአብሔር ዕለት? Thursday ግን በጣም ያስቀይማል። ቶር የኖርዌይ ጣዖት። ወጣቶች ፊልም ታያላችሁ አይደለ? ቶርን አይታችሁ ታውቃላችሁ? መዶሻ ያዘ አይተሃል። አንተ ጥሩ ፊልም ተመልካች ታስታውቃለህ። ቶር movie የምታዩት አውቅተው ቶር ነው መዶሻ የያዘ the god of thunder ነው አይደል? ልክ ሲመታው ብልጭ ይላል እና መብረቅ ሲመጣ። ዓርብ ስትሉ አቤት ዓርብማ ሲባል ጌታ እንዴት ደስ ይለዋል። አቤት ኢትዮጵያችን ዓርብ እንዴት የሚገርም እኮ ነው። ምዕራብ ማለት መግቢያ ነው አይደለ? ስነ ፍጥረት የተካተተበት ነው። ይልቁኑ ጌታ ተሰቀለና ምን አለ? በዚህች ዕለት ተፈጸመ። እስቲ በሉ ድህነት ዓለምን የፈጸመበት ያካተተበት ስለሆነ ዓርብ የሚል ስም ሲሰጡት፣ ሌሎቹ ደግሞ Friday፣ ፍሪጋ፣ እቺ ደግሞ እቺ ሴት ናት። እቺ ደግሞ ነገር ቆንጆ ታደርጋቸዋለች፣ የሴቶችን ፊት ታለሰልሳለች ምናምን ምናምን ተብላ ትመለክ የነበረች። እግዚአብሔር እንኳን ከዚህ ጠበቃቸው፣ አመስግኑ የሚል እና በአራተኛው ወር አምላካችን ታኅሳስ ላይ ተወለደ። በአራተኛው ዕለት ፀሐይ እንደወጣ 12ቱን ሐዋርያት እንደተመላለሰ 12ቱን ነገደ እስራኤል 12ቱን ሐዋርያት ብርሃን ወንጌሉን ያስተማረ የኔና የእናንተ አምላክ ስሙ ማን ነው? ኢየሱስ ክርስቶስ። እስቲ በሉ፣ ስሙ ይጣፍጣል አይደል? እስቲ በሉት። አዎ። ሌላው በጣም የሚገርመው ፀሐይ ሲፈጥራት ሲያመጣት አራት ታላላቅ ደማቅ ከዋክብትን አጃቢ ሰጥቷታል። ስንት? አራት ብቻ። ሄኖክ በምዕራፍ 28 ቁጥር 19 ላይ የተሰሩ አለ አራቱን ክፍለ ዘመን የሚለዩ እነዚህ መጋቢዎች ስማቸው ምልክኤል፣ ህልመልሜሌክ፣ ምልኤልና ናርኤል ናቸው። ዛሬ አንድ ሁለቱ ይታያሉ። ደመና ባይሆን ወይ ብርሃን ባይበዛ ማየት እንችል ነበረ። እና እነዚህ ስንት ናቸው? ሄኖክ ጠቀሳቸው። ስንት? አራት ብቻ ናቸው። ፀሐይን ተከትለው 91 ዕለት ከ15 ኬክሮስ በመካፈል ይመግባሉ። በሳይንሱ ተምሯቸዋል፣ አስተምሯቸዋል። አልዴባራን ይባላል አንዱ፣ royal stars ነው የሚባሉት በሳይንሱ። በእኛ ደግሞ ሊቃነ ከዋክብት፣ በሳይንሱ ንጉሳውያን ከዋክብት። ሁለተኛው ሬጉለስ ይባላል። ሶስተኛው አንታረስ ይባላል። አራተኛው ፎማልሃውት ይባላል። ስለዚህ እነዚህ ማየት ከፈለጋችሁ እንግዲህ እንዴት እንደማሳያችሁ ባላውቅም አሁን አልዴባራን የሚለው ሳይንስ ምልክኤል የሚባለው ኮከብ ነው። የሰሜን ጠባቂ ይባላል። የይሁዳ አንበሳ የኢየሱስ ክርስቶስ ምሳሌ የሆነው አሰድ በሚባል ኮከቡ ጅራቱ ላይ ያበራል። ጅራቱ ላይ ሆኖ በሰማይ ሲያበራ እናየው። በዓይን የሚታዩ ናቸው። ምንም ቴሌስኮፕ አያስፈልግም። ሬጉለስ የሚባለው ህልመልሜሌክ የሚባል ነው። ሳይንሱ የሰሜን ጠባቂ ይለዋል። ሊዮ አሰድ ውስጥ ነው። አልዴባራን ምልክኤል ይባላል። የምስራቅ ጠባቂ ነው። ሳውር በሚባለው ኮከብ ላይ ያበራል። አንታረስ የሚባለው ሳይንሱ ምልኤል የሚባለው ነው። ምዕራብ ነው። አቅራብ በሚባለው ወይም ስኮርፒዮን ላይ ያበራል። ፎማላውት ወይም ናሬል ደቡብ ላይ ነው። አኳሪየስ ወይም ደለዊ ላይ ያበራል። አሁን ይሄ በአይናችን ስለምናይ እናውቃቸዋለን። ችግር የለብንም። በዚህ አሁን ምንድን ነው ግን እነዚህ አራቱ ምንን ይከተላሉ? ፀሐይን። እስቲ በሉ ድገሙት። ፀሐይን ተከትለው ወቅትን፣ ስንት ወቅቶች አሉ? 3፣ 4፣ 5፣ 6። ስንት ብቻ ወቅቶች አሉ? ስንት ወራቶች አሉ? እንዳትሳሳቱ። ስንት ወራቶች አሉ? 12። ስንት ወቅቶች አሉ? ስንት ታላላቅ ከዋክብት አሉ? አራት። በብሉይ ኪዳን ፀሐይ ሆኖ የተገለጠ እግዚአብሔር አብ ነው። ማን ነው? ድገሙት እስቲ። እንደ አራቱ ታላላቅ ከዋክብት ሊቃነ ከዋክብት አራት አበይት ነቢያት ተመረጡ። ኢሳይያስ፣ ኤርምያስ፣ ሕዝቅኤል፣ ዳንኤል። እንደ 12ቱ ደግሞ 12 ደቂቅ ነቢያት ተመረጡ። ወደ አዲስ ኪዳን ስትመጡ ግን ስንት ከዋክብት አሉ አልኳችሁ? አራት ከዋክብት እንዳሉ ፀሐይን እንደሚከተሉ ስለ እውነተኛው ፀሐይ ስለ እውነተኛው ብርሃን የሚመሰክሩ አራት ሰዎች ተነሱ። ማነው ስማቸው? ጎበዞች እስቲ ድገሙ። ማቴዎስ፣ ማርቆስ፣ ሉቃስ። ደስ ይበላቸው። አራት ብሩሃን ከዋክብት መጡ። መረጠ ማለት ነው። ሰማይ ላይ ጨርሶታል። ሰማይ ላይ ጨርሶታል ባለቤቱ። ልክ እንደ አራቱ ሊቃነ ከዋክብት አድርጎ አራት ወንጌላውያን ስለ ፀሐይነቱ ስለ ብርሃንነቱ እንዲመሰክሩ አደረገ። በስንት ወቅቶች? የመጀመሪያው ወቅት እንግዲህ ከመጀመሪያው እንነሳ። በኢትዮጵያ መጸው እስቲ በሉ መጸው እንግዲህ መጸው ነው። አሁን ዛሬ ጸደይን አበቃ። ደግሞ የሚገርመው ዛሬም የወቅቶች ማብቂያ ነው። ከመስከረም 26 እስከ ታህሳስ 25 ያለው ነውና ምን ይበዛል? ከአራቱ ባህርያት ከእሳት፣ ከውሃ፣ ከነፋስ፣ ከመሬት መስከረም ላይ ምን ይበዛል? ጥቅምት ላይ አንድ ጎበዝ ሴት አለች እዚህ አካባቢ። ነፋስ እስቲ በሉ ነፋስ። መጸው ማለት ራሱ ምንድን ነው? የአበባ ወቅት ማለት ነው። አበቦች የሚያብቡበት ወቅት ነውና የነፋስ ወቅት ነው። ለምንድን ነው ይሄን ያደረገው? ልክ እንደ ነፋስ ወቅት ሆኖ ማን ተነሳ? ቅዱስ ሉቃስ። እስቲ በሉ በቃ ሉቃስ ተነሳ። ሉቃስ እንደ ነፋስ ነው። ለምን? መጀመሪያ ሉቃስ 1 ላይ ስታነቡ ቁጥር 35 ላይ በአምሳለ ነፋስ የሚሰጥ ስለ መንፈስ ቅዱስ ብስራቱን ጻፈ። አልጻፈ? መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ባንቺ ላይ ይመጣል ብሎ ገብርኤል የተናገረውን የጻፈው ማቴዎስ ነው፣ ማርቆስ ነው፣ ዮሐንስ ነው፣ ሉቃስ ነው? እግዚአብሔር ይስጣቸው። የሐዋርያት ስራንም ሲጽፍ ደግሞ መንፈስ ቅዱስ በአምሳለ ነፋስ እንደወረደ በብቸኝነት የጻፈው ማን ነው? ሉቃስ ነው። ስለዚህ መጸው ወቅትን ለማን ተሰጠ ማለት ነው? ሉቃስ ተሰጠ ማለት ነው። ቀጥሎ ሐጋይ መጣ፣ ሙቀት መጣ። ወቅቱ እንግዲህ በኢትዮጵያ ከታህሳስ 26 ከመጋቢት 25 ነው። የእሳት ወቅት ነው። ሐጋይ ማለት ማጋየት፣ የሚያቃጥል ደረቅ ነው። ታውቃላችሁ አይደል? እሳት ነው።
ማን ይመስላችኋል? አሁን ሉቃስን ጨርሳችኋል። ማቴዎስ ነው? ማርቆስ ነው ወይስ ዮሐንስ? ዮሐንስ። እስቲ በሉ። እሱም ደረቅ ቃል የጻፈው፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህም በመጀመሪያ በእግዚአብሔር ዘንድ ነበር ብሎ ጠንካራ ደረቅ ያለ ማይመረመር ማይፈረከስ ታላቅ ምስጢርን ማን ጻፈ? ዮሐንስ ጻፈ። ስለዚህ የበጋ ወቅት በማን ተመሰለ? በዮሐንስ። አሁን ያለንበት ዛሬ የምናጠቃልለው ደግሞ ጸደይ ነው። ከመጋቢት 26 እስከ ሰኔ 25። ዛሬ ስንት ነው? ሰኔ 24። ነገ ክረምት ገባ ማለት ነው። ተመልከቱ። ጸደይ የምን ወቅት ነው? የመሬት ወቅት ነው። ታውቃላችሁ፣ ስትቆፍሩ የሆነ ቡቃያ ምናምን ታገኛላችሁ። የመሬት ወቅት ነው፣ የምናውቀው ነው። ማን ተመሰለ? በዚህ ውስጥ ማቴዎስን አስገባው። ምንን አስገባው? ማቴዎስን። ማቴዎስን የዳዊት ልጅ የአብርሃም ልጅ ብሎ ወንጌሉን ጀመረ። ምድራዊ ልደቱን ጻፈ። ጌታችን ስለ ዘሪው ምሳሌ ያስተማረው አብዝቶ የመሰከረ የጻፈ ማን ነበረ? ማቴዎስ። እስቲ በሉ። አዎ። ከነገ ጀምሮ በቃ ክረምት ገባ እስከ መስከረም 25 ማለት ነው። ማን መጣ? ማርቆስ መጣ። ክረምት ምንድን ነው? የምን ወቅት ነው? የውሃ ወቅት ነው አይደል? የዝናብ ወቅት ነው። ልክ በተመሳሳይ መልኩ ወንጌላዊ ማርቆስም ወንጌሉን የጀመረው በጌታችን ጥምቀት ነው። አያችሁ፣ በዮርዳኖስ ውሃ በዮሐንስ እጅ ተጠመቀ ብሎ ወንጌሉን ጀምሯል። ምስጋና ለአምላካችን ይሁን። ሰማይ ላይ አስተምሮናል፣ አስተምሮናል። አሁን ከፍ ወዳለ ደረጃ ደግሞ ትንሽ እንሻገር። አሁን ስንት ከዋክብት አየ? ምንን የሚከተሉ? ከዛ በኋላ ደግሞ ፀሐይ እነዚህን አራቱን አበይት ከዋክብት ተከትለው የሚሄዱ 12 ከዋክብትን እግዚአብሔር ፈጥሯል። ስንት ከዋክብትን? በመጽሐፍ ቅዱስ እነዚህ ከዋክብት ማዛሮት ይባላሉ። እስቲ በሏቸው። በመጽሐፈ ኢዮብ ምዕራፍ 38 ቁጥር 32 ላይ ማዛሮት የሚባሉትን ከዋክብት በጊዜያቸው ታወጣ ዘንድ ትችላለህን ይላል። መናዝል ይባላሉ። አሁን እስቲ በቀላሉ ለማስረዳት ልሞክር። ስንት ወራቶች አሉ? ስንት ወቅቶች አሉ? ጌታችን ስንት ወንጌላውያንን መረጠ? ስንት ሐዋርያትን መረጠ? 12። በቃ ሰማይ ላይ ያልኳል። ከዚህ ውጭ ሕግ ነው፣ ማለፍ አይችልም። 13 አይሆንም ወይ 11 አይሆንም። እና ለምሳሌ ፀሐይ የምትጓዝበት የፀሐይ ጎዳና አለ። አሁን ደግሞ ወደ astronomy ልምጣ፣ እንደዛ ውስጥ እንዳለ ሰው ማለት ነው። Ecliptic ይባላል። 8.9 ዲግሪ ያለ ወደ ሰሜንና ደቡብ አቅጣጫ ስፋት ያለው ነው። በውስጡ 12 መናዝልን ህብራተ ከዋክብት ወይም constellation ኦችን ይዟል። ስለዚህ አንድ ዓመት የምንለው አንዱ አቆጣጠር ፀሐይ እነዚህን 12ቱን መናዝል ወይም zodiac የምትዞርበት ብላችሁ መተርጎም ትችላላችሁ። የሚገርማችሁ እያንዳንዱ በየ30 ዲግሪ ርቀት ላይ ነው ያሉት። በምን ርቀት ላይ ነው? ሌሎቹ ይሄዳሉ። እነዚህ ግን የፀሐይ መስመር ብቻ ነው ተከትለው የሚሄዱት። ለምሳሌ አሁን ሰማይን እንደው ጥርት ቢል ማሳየት ይቻላል። ልክ የፀሐይ መስመር ፍኖተ ፀሐይ አላት ራሷ። በቃ ያችን ብቻ ነው የሚከተሉት እንጂ ዝንፍ አይሉ። ስንቶቹ ንገሩኝ፣ ስንቶቹ? 12ቶቹ ማለት ነው። እና በየ30 ዲግሪ ውስጥ አሉ። የክብር ባለቤት ፀሐይ 12ቱ ከዋክብት ተከትለዋት እንደሚሄዱ እውነተኛውን ፀሐይ ኢየሱስ ክርስቶስን የተከተሉ ስለ ብርሃንነቱ ጽንፍ እስከ ጽንፍ ዞረው ያስተማሩ ስንት መንፈሳውያን ከዋክብት ተነሱ? 12 መንፈሳውያን ከዋክብት ሐዋርያት መጡ። ክብር አባቶቻችን ለሐዋርያት፣ ለከዋክብት። ድሮ ጥንት ጊዜ እንደ ዛሬው ሳይሆን ቅዳሴ ራሱ ሲቀደስ በገዳም በተለይ ልዑካኑ በሁለት መልኩ አምስት በኋላ ነው የመጣው። ጥንት ወይ ሰባት ሆነው ይገባሉ፣ ወይ 12 ሆነው ይገባሉ። ስንት ሆነው? ሰባት ወይም 12። ይሄ የቤተክርስቲያን ስርዓት ቤተክርስቲያን ላይ ያለ ነው። ሰባት ወይም 12። ለምንድን ነው 12ቱ? በ12ቱ ከዋክብት አምሳል ነው። እነዚህ ስጋዊ ነው፣ እነዚህ መንፈሳዊ ናቸው። እነዚህ 12ቱ ልዑካን ልክ እንደ ከዋክብት ነው። ለምን መሰላችሁ? የቤተ ክርስቲያን ፀሐይ ማን ነው? ኧረ መልስ ፈልጋለሁ። ኢየሱስ ክርስቶስ ነው አይደለም? ካህናት ደግሞ እንደ ጨረቃ ናቸው። እንደ ጨረቃ ናቸው። ጨረቃ የፀሐይን ብርሃን እንደምትቀበል ሁሉ ከእውነተኛው ፀሐይ ከክርስቶስ ምንን አግኝተዋል? ክህነትን አግኝተዋል። በቃ አለቀ። ሊቀ ካህናቱ ማን ነው? እሱ ነው። እነሱ ጨረቃ ናቸው። ብርሃኑ የራሳቸው አይደለም። ብርሃኑ ከማን ነው? ይፍቱኝ አባቴ ሲል ማን ይፍታ? አለቀ። ብርሃኑ እሱ ነው። ልክ እንደ 12ቱ ከዋክብት ደግሞ 12 ልዑካን ነበሩ ማለት ነው። አምስት እንጀራ ሁለት ዓሣ በርክቶ ስንት ቅርጫት ነው የተነሳው? በቃ ይሄ ማለት ነው 12 ቅርጫት። ይሄ ማለት መንፈሳዊ ምስጢር ነው፣ በረከት ነው። በአዲስ ኪዳን የተሰጠ ጸጋ ነው፣ የተትረፈረፈ በረከት ነው። ለማን? ለእኔና ለእናንተ። ስለዚህ ሰባት ሆነው ሲገቡ በሰባቱ ከዋክብት አምሳል፣ በምን አምሳል? ሰባቱ ምንድን ናቸው? ፀሐይና ጨረቃ። አራዞቹ ስንት? ሁለት አይደል? ሌሎቹ አምስቱ ፕላኔቶች በአይን የሚታዩት ማለት ነው። ቀና ስትሉ ታያላችሁ። ይሄን አዲስ ታምር አይደለም። አባቶቻችን ለዚህ ነው በዮሐንስ ራእይ ሰባቱ ከዋክብት በቀኝ እጁ ነበሩ። እነዚህ ናቸው አጣርድ ጀምሮ እስከ ዙፋን ያሉት። ስለዚህ በእነሱ አምሳል ስንት ሆኖ? ሰባት። እስቲ ድገሙ ታዛችሁ። ሰማይ ውስጥ ሳትሄዱ ስንት አይኖች አሏችሁ? እሺ ቀላል ጥያቄ። ስንት ጆሮ አሏችሁ? ስንት የአፍንጫ ቀዳዳ አላችሁ? ስንት አፍ አላችሁ? ስለዚህ ኮዳችሁ ከላይ ስንት ነው? አይዟችሁ እንዳትፍሩ። ስንት ነው? ሰባት ናቸው። ሰው ራሱ ስንት ነው? እሳት፣ ውሃ፣ ነፋስ፣ መሬት፣ ልብ፣ ቃል፣ እስትንፋስ ስንት ነው? ሰው ሲወለድ በእግሩ ነው በወገቡ ነው ወይስ በጭንቅላቱ? በእግር ያዋለደ የለም። በምንድን ነው? ጭንቅላቱን መጠቀም የለበትም ታዲያ? በእግር ቢወለድ በእግር እንደ አህያ እንደ ከብት የሚራገጥ ነው። ግን በምኑ ነው? በጭንቅላቱ ነው። ልክ ምድርን ሲቀላቀል እግዚአብሔር የሚሰጠውን እናቶች እስቲ ለእናንተ ልንገራችሁ፣ እንደው ትምህርት ይሁናችሁ ወደፊት በደንብ እንድታውቁ ነው የምፈልገው። ልክ እንደዚህ ጭንቅላቱ scan አድርጎ ይወጣል። በቃ ምድራችንን አሳይቶ ልክ እዚህ ጋር ሰባት ቀዳዳዎች አሉ። ታይታችኋል። ህፃን ጭንቅላት ላይ ስንት? ከዚህ በኋላ አይደለ የጸነሳችሁ ሴቶች ልክ እንደተወለደ ይዩት። እሺ እዚህ ጋር እዚች ጋር እዚች ጋር ግንባሯ እዚህ ድማህ እዚህ ጋር ነው፣ አናት ነው እዚህ ጋር አራት ልክ እንደዚህ diamond የሚመስል እዩት። እሺ የሰማችሁ ግራ ገባችሁ። እንዴት አሻራ ይባላል። አራት በር ነው። እዚህ ጋር ደግሞ እዚህ ጋር ደግሞ እዚህ ጋር እዚህ ጋር ሳይንሱ ፎንታሌ ይለዋል። እዚህ ጋር ደግሞ ሶስት ማዕዘን፣ እዚህ ጋር ስንት አቅጣጫ? አራት። ይሄ ትልቅ አሻራ ነው። በቃ ፊርማ ማለት ነው። ይሄን አሳይቶ ነው ምድርን የተቀላቀለው እኔና እናንተ። ይሄ እሳት፣ ውሃ፣ ነፋስ፣ መሬትን ይወክላል። ይሄ ልብ፣ ቃል፣ እስትንፋስን የሚወክል ነው። ይሄ እስከ 18 ወራት ድረስ ክፍት ነው። ከ18 ወራት በኋላ በሩ ይዘጋል። ምኑ ይዘጋል? ንጽሐ ጠባይ ያላደፈባቸውም እና አሁን ሕፃናት ይስቃሉ፣ ፈገግ ይላሉ፣ ይጫወታሉ። አራስ ልጆች እና ማርያም እያጫወተችው ነው ምናምን ትላላችሁ። ትክክል ነው። ይሄ ማለት ረቂቁን ዓለም የሚያዩበት ነው፣ መስኮታቸው ነው። በኋላ ይደፈናል። አባባ እማማ ሲሉ ይደፈናል። እና መጠንቀቅ አለባችሁ እናቶቻችን። በተለይ የወለደች ሴት ሞባይል ባትጠቀም ይመከራል። ቅር አላችሁ? በጣም አደገኛ ነው፣ እንዳይመስላችሁ። ይሄ electromagnetic ጨረር ቀጥታ ነው ሕፃን ውስጥ የሚገባው እና እስከ ካንሰር ሊጋለጥ ይችላል። ካንሰር ሊይዘው ይችላል። አንጎሉ ዘገምተኛ ሊሆን ይችላል። ይሄ በር ነው፣ በንጽህና መጠበቅ አለበት። ክርስትና ሲነሱ ይሄ ሁሉ ይቀባል፣ በቅብዓ ሜሮን ይታተማል። ዝም ብሎ አይደለም፣ በር ነው፣ ደጅ ነው። እግዚአብሔር የሰጠን ደጅ ነው። ግን ስንት ነው አልኳችሁ? ሰባት። እስቲ በሉ ሰባት። ለዚህ ሰባት ሆነው ይቀድሳሉ ሲባል ይሄንን እንድታውቁ ማለት ነው። 12 ሆነው ሲገቡ ደግሞ 12ቱ ከዋክብት። መጨረሻ ላይ ይሄን ነግራችሁ ላጠቃለሁ። ጌታችን መቼ ተወለደ? መቼ አረገ? ይሄ እኮ እያንዳንዱ ክርስቲያን ማወቅ ያለበት ቀን ነው። ወሩ ምንድን ነው? ኧረ እንዴት በእውነት ስለ አምላካችሁ አታውቁም እንዴ? ከዚህ የበለጠ እኮ በጣም ያስጠይቃል። እርገቱ መቼ ነው? ግንቦት። በቃ አለቀ። ለምን ታኅሳስ ተወለደ? ለምን ግንቦት አረገ? ይህን ማወቅ ያስፈልጋል። ዝም ብሎ ግንቦት አላረገም፣ ታኅሳስ አልተወለደም። ታኅሳስ እንደተወለደ ነገርኳቸው። ሁለት ነገር አለ። አንዱ ትምህርቱ ፀሐይ ላይ ያስቀምጦታል። አሁን ታኅሳስ ላይ እስቲ ያለችውን ፀሐይ ትዝ ትበላችሁ። ታኅሳስ ቶሎ ይመሻል ወይስ አይመሽም? የገና ጀንበር ይባላል አይደለም? በተለይ ደግሞ ታኅሳስ 12 ሌላው አካባቢ ብትሄዱ በጣም በጣም ከባድ ነው። እንደውም እኛ ሀገር አይታወቅም እንጂ ሌላው ሀገር ቶሎ ይጨልማል። ከቀኑ 9 ሰዓት ላይ ጨልሟል። ግንቦት አካባቢ ግን አሁን ሰኔ ምናምን እስከ ምሽቱ 5 ሰዓት ድረስ አይመሽም ፈረንጅ ሀገር። እኛ ሀገር ትንሽ አለ። አሁን 1 ሰዓት ሊል ነው፣ ግን ብርሃን አለ። ታኅሳስ ቢሆን 12 ሰዓት ላይ ምን ሆኗል? ምን ይባላል በእኛ ቡሻር ትምህርት? ርደተ ፀሐይ ይባላል። ታኅሳስ ፀሐይ ምን ሆነች? ዝቅ።
እና ሰኔ ደግሞ ዕርገተ ፀሐይ። እስቲ በሉ። አሁን ፀሐይ ዝቅ ሲል ነው የሚያበራ? ቆይ ቆይ፣ ብርሃን ዝቅ ሲል ነው የሚያበራ ወይስ ከፍ ሲል? ከፍ ሲል ነው አይደለ? በደንብ ያበራል። ዝቅ ሲልስ ቶሎ ይመሻል። ለዚህ ነው ቶሎ ከአንግሏ ከምህዋሯ ዝቅ ትላለች። ፀሐይ ወርሃ ታኅሳስ ላይ ከምህዋሯ ዝቅ እንደምትል እውነተኛው ፀሐይ ትሁት ሆኖ በቤተልሔም ግርግም ተወለደ። በዛው ምስጋና ለሱ። በጣም ይገርማል። ፀሐይ ቶሎ ትጠልቃለች፣ ከምህዋሯ ዝቅ ትላለች። እጽዋት ሁሉ በእስራኤል ብትሄዱ ቅጠላቸው ረግፎ ፍሬ የለሽ ናቸው። በዛ ወቅት ዛፉ ሁሉ ፍሬ አልባ ይሆናል፣ ጨለማ ይሰለጥናል። ስለዚህ ኃጢአት ሁሉ ምን ነበረ? በምድር ላይ ሰልጥኖ ሰዎች ሁሉ ጨለማ ውስጥ ነበሩ። በአዳምና በሔዋን ኃጢአት ምክንያት እንደ ቅጠል ረግፎ ስለነበሩ ቅጠሉ ይረግፋል። ታኅሳስ የተወለደበት ፀሐይ ዝቅ እንደምትል እውነተኛው ፀሐይ ኢየሱስ ክርስቶስ በቤተልሔም ተወለደ። ደግሞ የሚገርመው ግንቦት ላይስ ፀሐይ፣ ሰኔ ላይስ ፀሐይ ከፍ ብላ ወደ ላይ እንደምትወጣ የኔና የእናንተ ጌታ ሞትን ድል አድርጎ ተነስቶ በ40ኛው ቀን እየተመሰገነ አረገ። ያዕቆብ ዘስሩግ ይሄንን ስለ ጌታ ዕርገት በደንብ ነው ጽፎታል። በቃ ታኅሳስ ላይ ዝቅ ትላለች፣ እውነተኛው ፀሐይ ዝቅ ብሎ ተወለደ። ዕርገት ላይ ደግሞ ከፍ እያለ እውነተኛው ፀሐይ ተመሰገነ ይላል። ስለዚህ ፀሐይ መምህርት ናት አይደለችም? በሞቴ ናት አይደለችም? እንኳን ስለ አምላክ ቀርቶ ስለ እኔ ስለ አንተ ታስታውቃለች። በቃ እናንተ አንድ ፀሐይ እንደምትወጣ እኛ ተወለድን። እስቲ በሉ፣ እኛ ምን አለን? ፀሐይ ጠፈር ላይ እንደምትቆይ እኛም ምድር ላይ ምን ሆነ? ኖርን። ፀሐይ በምዕራብ እንደምትጠልቅ እኛስ እንሞታለን። እንደገና ፀሐይ ጠዋት በምስራቅ እንደምትወጣ እውነተኛው ፀሐይ ኢየሱስ ክርስቶስ ለፍርድ ዳግመኛ ይመጣል። እኛም ከሞት እንነሳለን። ደስ ይበላችሁ፣ ሞተን አንቀርም። ፀሐያችን ክርስቶስ ነው። ስለዚህ የክብር ባለቤት እንግዲህ ስርዓቱ ሰማይ ላይ ሰርቶታል። ስለዚህ ሰማያት የማንን ክብር ይመሰክራሉ? አይሰማም። የማንን? ስለዚህ በዛሬው ዕለት አባታችን አባ ሙሴ ጸሊም ሰማይን መርምሮ አይቶ ወደ እውነተኛው ፀሐይ ወደ እግዚአብሔር መጥቶ በሰማዕትነት ስላረፈ ረድኤቱ በረከቱ ይደርብን።